ስም አብዱል ከሪም እውነቱ፣ ኃላፊነት በስንቅ በጎ አድራጎት ድርጅት የቦርድ አባል ነኝ። Okay፣ ስንቅ በጎ አድራጎት ድርጅት እንግዲህ የተመሰረተው የስራ አስኪያጅና መስራቿ ነዋሪነቷ በጀርመን ሀገር በስደት ነው የምትኖረው ሙሉጣይ ክብረት ፋሪስ፣ በቅጽል ስሟ ሀያት መሀመድ ትባላለች። ዋና መስሪያ ቤቱ መቅደላ ወረዳ ነው የተመሰረተው። ግንቦት 4 ቀን 2013 ዓ.ም. የእውቅና ሰርተፊኬት ከኢፌዴሪ ሲቪል ማህበር የሀገር በቀል ድርጅት ሆኖ ተመዝግቧል። ይህንን ስንቅ በጎ አድራጎት ድርጅት እንግዲህ ከተመሰረተ በኋላ ያው ራሱን የቻለ አባላት አለው። የመጀመሪያውን እርዳታ ከማድረጉ በፊት፣ ይሄ ህጋዊ እውቅናውን ከማግኘቱ በፊት፣ በተናጠል ልጅቷ በስደት በርካታ ጊዜያት ስለቆየች፣ ጾታዊ ጥቃትም የደረሰባት ስለሆነች፣ ስደትና ጾታዊ ጥቃት በእኔ ይብቃ በሚል መነሻ ነው ይህን ድርጅት የመሰረተችው። ከዚህ በፊት በወረዳችን ከመተከል ከወለጋ ተፈናቅለው በካምፕ የነበሩ ተፈናቃዮችን በግሏ ጭምር ገንዘብ እየላከች በወረዳው በኩል እርዳታ ሲደረግ ቆይቷል። እንዲሁም በአረብ ሀገር የሚገኙ ወዳጅ ዘመዶቻችንን የወረዳው ተወላጆችን በማስተባበር ወረዳው ኃላፊነት ወስዶ ያንን እርዳታ ሲያደርስ ቆይቷል። ይህ ድርጅት ከተመሰረተ በኋላ በዚህ በወቅታዊ ችግር ከዚህ ከጦርነቱ ጋር ተያይዞ ዛሬ ላይ ከዚህ ከሰሜን ወሎ ተፈናቅለው የሚገኙ ተፈናቃዮችን በአረብ ሀገር፣ በአሜሪካ፣ በጀርመን ያሉ ኢትዮጵያውያኖችን በማስተባበር ወደ 190 ሺህ ብር የሚደርስ ገንዘብ በአካውንቷ አሰባስባለች። ህጋዊ የንግድ ባንክ አካውንት አለ የድርጅቱ። ከዚህ ውስጥ ዛሬ ላይ 44 ኩንታል ከ50 ኪሎ ዱቄትና 356 ሊትር ዘይት ነው እንግዲህ ይህን ድጋፍ ለማድረግ ይዘን የመጣ ነው ማለት ነው።
የመቅደላ ወረዳ ዋና አስተዳዳሪ ነኝ። የህልውና ዘመቻውን መሰረት በማድረግ በርካታ ነገሮችን ሰርተናል። ማህበረሰቡን በማንቀሳቀስ እያንዳንዱ አርሶ አደር፣ ነጋዴ እና መንግስት ሰራተኛ ለዚህ ለህልውና ዘመቻ የሚገባውን ድጋፍ ለማድረግ ጥረት አድርጓል። በብርም በርካታ ብር ድጋፍ ተደርጓል። በአይነትም በተመሳሳይ እንደዚሁ ድጋፍ ያደረግንበት ሁኔታ ነው ያለው። በአይነት ካደረግነው መካከል ለምሳሌ በቅርቡ ወደ ሶስት የሚደርሱ በሮችን፣ ወደ ስድስት የሚደርሱ የበግ ሙክቶችን ገቢ ያደረግንበት ሁኔታ ነው ያለው። በዚህ በወረባቦ ግንባር በዛ ልክ ተሳትፎ እያደረግን ነው። አሁንም በቀሪ ጊዜያት የማሰባሰብ ስራው እየቀጠለ ነው ያለውና በዛ ልክ ነው ያለ ነው። ከስንቅ በጎ አድራጎት ድርጅት አኳያ ይሄ ፕሮጀክት እውቅና ከማግኘቱ በፊት ከተለያዩ ክልሎች ተፈናቅለው የመጡ በርካታ ተፈናቃዮች ለመጀመሪያ ጊዜ የገቡበት አካባቢ የኛ ወረዳ ነበር፣ መቅደላ ወረዳ። ያኔ ማህበረሰቡ በደንብ ተቀስቅሶ ስለ ጉዳዩ ገብቶት ድጋፍ ከማድረጉ በፊትና ምን እንስጣቸው ብለን መግቢያ ቀዳዳው ሲጠፋን ለመጀመሪያ ጊዜ የደረሰልን ፕሮጀክት ይሄ ድርጅት ነው። ስለዚህ እነዚህ ተፈናቃዮች እኛ አካባቢ ሲመጡ አሁን ድረስ ተጠልለው በተለያየ ካምፕ ውስጥ ነው የሚገኙት። የሚበሉት፣ የሚጠጡት፣ አልባሳት ችግር ውስጥ ነበር። ያንን ሁሉ ችግር ለመጀመሪያ ጊዜ የእኛንም አይን የእነሱንም አይን የገለጠ ድርጅት ይሄ ድርጅት ነበረ። ስለዚህ በዓል እንደ ማንኛውም ሰው ደስተኛ ሆነው እንዲውሉ፣ የእስልምና ሃይማኖት ጾም ፍቺ ጊዜ፣ ነሐሴ ላይ የክርስትና ሃይማኖት ጾም ፍቺ ጊዜ በተመሳሳይ የሚበሉት ላጡት የሚበሉት በመስጠት፣ የሚለብሱት ያጡትን የሚለብሱት በመስጠት ከፍተኛ አስተዋጽኦ ሲያደርግልን የቆየ ድርጅት ነው። ይህ ድርጅት በዚህ አላቆመም። ከዚህ በኋላ እስኪ ደግሞ አሁን ከዚህ ከህልውና ጦርነቱ ጋር በተያያዘ መንገድ ወሎ ላይ ከፍተኛ ችግር የደረሰባቸውን ሰዎች ልደግፍ በሚል ፈቃደኝነታችንን ጭምር ጠይቆ በእኛ በኩል የትኛውም አካባቢ ይሆን የኛው ወገን ስለሆነ መደገፍ የምትችሉትን ነገር ደግፉ ብለን ፈቅደንላቸው ወደ ወሎ ተፈናቃዮች አካባቢ ላይ ደግሞ ስራ እንስራ በሚል ዛሬ ላይ የምታዩትን ሀብት አሰባስበው በጥሬ ብር እሱን ወደ አይነት በመቀየር እንደተገለጸው ከ300 በላይ የሚደርስ ሊትር ዘይት፣ ከ44.5 በላይ የሚደርስ ዱቄት በኩንታል ደረጃ አሰባስበው ወደዚህ ወሎ ደሴ ከተማ ላይ ላሉ ተፈናቃዮች አምጥተው የሰጡበት ሁኔታ ነው ያለውና በእኛ በኩል እጅግ ከፍ ያለ ስሜት ነው ያለን በዚህ ዙሪያ ላይ። ማንም አድርጎ ያው የኛው አካባቢ ተወላጆች ናቸው፣ ግን በርካታ የሆነ የኛው አካባቢ ተወላጅ የሚያሰባስበውን ሀብት ወደዚህ ነገር ሰብስበን ይሄን በጎ ነገር እናድርግ ብለው በመነሳታቸው ከፍ ያለ አድናቆት ነው ያለን። በዛ ልክ የሰሩት ስራ እጅግ የሆነ አድናቆት ነው ያለን። በዚህ አጋጣሚ እንደው ማስተላለፍ የምፈልገው አሁንም ቢሆን ወረዳችንም በርካታ የሆነ ወደ አምስት ስድስት ካምፕ ላይ የሚኖር በርካታ ተፈናቃይ ስላለን፣ በተመሳሳይ እዚህ ደሴ አካባቢም እንደዚሁ በቁጥሩ በርካታ የሆነ ተፈናቃይ ስላለ የቻሉትን ያህል እጃቸውን እየዘረጉ ወገንን የመታደጉን ስራ አሁንም ቢቀጥሉበት ጥሩ ነው የሚል ነገር ነው ያለኝ። ትዝብቴ ግን በእነሱ አካባቢ ያለው መልካምነት ከፍ ያለ ስለሆነ እንዲቀጥሉ የሚል መልእክት ማስተላለፍ ነው የምፈልገው።
ስሜ ጫኔ ሊጋዛ እባላለሁ እና የአልታቤት ስደተኞች ኮሚቴ ነኝ፣ ሶስተኛ ኮሚቴ ማለት።
መልካም። ዛሬ እንግዲህ ድጋፍ ስንቅ የበጎ አድራጎት ማህበር ነው ድጋፍ እያደረገ ያለው። እንደው ድጋፉ ምን ያህል ይረዳችኋል? ከዚህ በፊት የነበራችሁ ችግር ምን ይመስላል?
ያው ድጋፉ ያው ሀሞላ ጎደል ያው ትንሽ ያው እንድንከርም እየተደረገልን ነው። ግን አጥጋቢ ድጋፍ እስካሁን ብቁ ተብሎ የመጣልን ነገር የለም። እንግዲህ በሰው ሀገር በአረብ አገር ሆነው እየተሰቃዩ ከዚያች አጉልበታቸው ያገኟትን ገንዘብ ቆርጠው ላኩልን ነው ማለት ነው። እኛ ገንዘቡን ይጠቅመናል፣ መጥቀሙ ገንዘቡ ብቻ ሳይሆን ኢትዮጵያዊ ነን ብለው ማሰባቸው ትልቅ ነገር ነው። በቃ ትልቅ ሀብታችን ወገኖቻችን ተፈናቅለውም ብለው መጠየቃቸው በጣም ትልቅ ሀሳብ ነው ብዬ ነው እኔ የምይዘው።
ምስጋና ይገባቸዋል።
ምስጋናማ ምን እኛን እኔም ሳውዲ አረቢያ 7 ዓመት ተቀምጫለሁኝ። ግን በአሁኑ ሰዓት እነሱ አስበው ይህን ነገር ማድረጋቸው ፈጣሪ እኛም ሌሎች ሀገሮች ወደኛ እንዲሰደድ እኛም ነገ ሰው ሁነን መንግስታችንም ወራችንም ተሳስበውልን አገራችንን እንዲያሳድጉልን የተሰደዱልን በሰላም እንዲመጡልን በእስር ቤት እንደሚሰቃዩ እንሰማለን እና ያው ኢትዮጵያዊነትን አሁን እየተረዳ ነው፣ ወገንነትን እየተረዳ ነው።
ስሜ ሰርኬ ሞላ ይባላል። የመጣው ከራያ ቆቦ ወረዳ ነው። ያለሁት አልታቢት መጠለያ ትምህርት ቤት ነው።
አሁን ዛሬ
አሁን ላለንበት አሁን ስለደረሳችሁልን እናመሰግናለን። በእርግጥ አሁን ብዙ ጊዜ እኛ ጋር አሁን እዚህ ትምህርት ቤት ብዙ ችግር አለ። እኛ ጋር አሁን እዚህ እርዳታ አለው የሚባለው ነገር የለም ብዙ ጊዜ ማለት ነው። ምክንያቱም ብዙ ጊዜም ሂደን ስንጠይቅ ከላይ አልታቢት ትምህርት ቤት ሰው አለ ወይ ነው የምንባለው ማለት ነው። ያ ማለት ከኛም የማስተባበርም እንትን ሊሆን ይችላል። ከኛ ያሉትም ከኛ በላይ ያሉት አካልም ስለነሱ ምንም ነገር ላናቅ እንችላለን። ባለው እናንተ ለደረሳችሁልን ደግሞ አሁን ለጊዜው ላለው ነገር ያለውን የተሰጠ ነውና ለዚህ እናመሰግናለን እንላለን።